የፌዴራልና የክልል መንግስት ለጎንደር ከተማ ልማትና እድገት መፋጠን በሰጡት ልዩ ትኩረት የቀጠሉት ስራዎች እንዲሳኩ ህብረተሰቡ ሰላሙን በማጽናት ተሳትፎውን አጠናክሮ መቀጠል እንዳለበት የከተማው አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩህ አቡሃይ ገለጹ። ለሰላማችን ዘብ እንቆማለን፣ የተጀመሩ የልማት ትሩፋቶችን እናስቀጥላለን በሚል መሪ ሀሳብ የከተማው ነዋሪዎች የእውቅናና የድጋፍ ሰልፍ ዛሬ አካሂደዋል። በድጋፍ ሰልፉ ላይ ተቀዳሚ ምክትል ከንቲባው እንደተናገሩት የከተማውን ነዋሪ የዘመናት የልማት ጥያቄዎች ምላሽ እንዲያገኙ በመንግስት የተጀመረው ጥረት ዳር እንዲደርስ ህዝቡ ለዘላቂ ሰላም መስፈን ድጋፉን ማጠናከር አለበት። ጎንደር ከተማ ባለፉት ስርዓቶች በተደረገባት አድሏዊነትና ኢፍትሐዊነት በልማት ወደ ኋላ መቅረቷን አስታውሰዋል። ጎንደር በኢትዮጵያ ቀደምት የስልጣኔና የጥበብ ታሪክ ውስጥ ታላቅ አሻራ ነበራት ያሉት አቶ ባዩህ ከተማዋን የሚመጥን መሰረተ ልማትና ብልጽግና እንድትጎናጸፍ ዘላቂ ሰላምን ማስፈን ወሳኝ ነው ብለዋል። የከተማዋን ታሪካዊና የቱሪስት መዳረሻነቷን በሚያጎላ መንገድ የተጀመሩ የልማት ፕሮጀክቶች በአጭር ጊዜ ተጠናቀው የህዝቡን የልማት ተጠቃሚነቱን ለማድረግ በትኩረት ይሰራል ሲሉ ገልጸዋል። ከተማ አስተዳደሩ የከተማዋን የወደፊት ፈጣን እድገት ግምት ውስጥ ያስገባ የ10 ዓመት ስትራቴጂክ የልማት እቅድ አዘጋጅቶ ወደ ስራ መግባቱንም ይፋ አድርገዋል። የፌዴራልና የክልሉ መንግስት ለከተማው የልማት፣ የቱሪዝምና የኢንቨስትመንት ስራዎች መፋጠን የተጓተቱ የልማት ፕሮጀክቶች እንዲቀጥሉና አዳዲሶችም እንዲጀመሩ ለሰጠው ልዩ ትኩረት ከተማ አስተዳደሩ እውቅና ይሰጣል ብለዋል። በተሰጠው ልዩ ትኩረት የቀጠሉት ስራዎች እንዲሳኩ ህብረተሰቡ ሰላምን በማጽናት ድጋፉን አጠናክሮ መቀጠል እንዳለበት ተቀዳሚ ምክትል ከንቲባ አቶ ባዩህ አቡሃይ ገልጸዋል። በእውቅናና ድጋፍ ሰልፉ ላይ ከተሳተፉ ነዋሪዎች መካከል አቶ ሙሉቀን መንግስቴ በሰጡት አስተያየት የህዝብ የልማት ጥያቄዎች ምላሽ የሚያገኙት ሰላም ሲጠበቅ ብቻ በመሆኑ ለከተማው ዘላቂ ሰላም የድርሻቸውን እንደሚወጡ ተናግረዋል። ወጣት ታደለ መኮንን በበኩሉ መንግስት የልማት ጥያቄዎችን አዳምጦ በሰጠው ምላሽ በከተማው የተጀመሩ የልማት ስራዎች ለበርካታ ወጣቶች የስራ ዕድል እየፈጠሩ ናቸው ሲል ገልጿል። ልማት ያለ ሰላም የማይታሰብ በመሆኑ የአካባቢው ሰላም ጸንቶ እንዲዘልቅ የበኩሉን አስተዋጽኦ እንደሚያደርግ ተናግሯል። በፋሲለደስ ስታዲየም በተካሄደው የእውቅናና የድጋፍ ሰልፉ ላይ በርካታ የከተማው ነዋሪዎች ተሳታፊ ሆነዋል።